አባታችን እኔም ተመልክቻለሁ። ዛሬ ራሱ ከአርሶ አደሮች እህል መጥቶ እዚህ ሲያስረክቡ አይቻለሁ። እስቲ የእርስዎንም ጥረት በተለያየ መልኩ ከሰዎችም ስንሰማ ነበር ያደረጉትን አስተዋጽኦ። ነገር ግን ህወሓቶች በዚህ በቆይታቸው ዩኒቨርሲቲውን ሄደን ጎብኝተናል፣ ሆስፒታሎቹን አይተናል። ምንም የተረፈ ነገር የለም። ጭካኔያቸውን እንዴት እርስዎ ይገልጹታል? መቼም ፊት ለፊትም ሲጋፈጡ እንደነበረን የሰማ ነውና ምን ምን ሲያደርጉ ምን አድርገው ነው የሄዱት ማለት እንችላለን?
በጣም ያስቸግራል ለመግለጽ። እንደው ስላደረጉት ስለሆነ ግድ እንናገራለን እንጂ እንደው እንደ አንድ የሃይማኖት አባት እንዲህ እንዲህ አይነት ነገር ባልናገር ደስ ይለኛል። ግን ያው አድርገውታል፣ ያደረጉትን ነው ጨማምሬም ተናግሬ እንደው በእነሱም ተመዝኖ መቅለልን አልፈልግም። ግን መቼም አንድ ተፋላሚ ኃይል ከሚቀናቀነው ከሚፋለመው ኃይል ጋራ መታኮስ መገዳደል ያለ ነው። ከዛ ውጭ ግን በተባራሪ ጥይት በሆነ አጋጣሚ ነዋሪው ሲቪሊያንሱ ሊጎዳ ይችላል እንጂ በቀጥታ ኢላማ አይደለም። እንደው የውጭ ወራሪ ቢመጣ ይህን ያደርጋል አለለም። እንደው የጦሩ ስርዓት አይፈቅድም። አሁን ከነሱ ያየነው ከውትድርናው ከጦርነቱ ጋር ያልተያያዙ ንጹሐንን እንደው ምንም ምክንያት ሳይኖር፣ ይህን የምለው በተለይ አሁን የአብነት ትምህርት ቤት ወይም የቤተ ክህነት የቤተ ክርስቲያን ትምህርት ተማሪዎች ልጆች አሁን ምን አይነት ርዕዮተ ዓለም እንዳሉ የሚያውቁትም ነገር የለም። ማነው መሪው ብንላቸው እንኳን ብዙዎቹ አያውቁ። ከእናት አባት ተለይተው ከሚዲያ ተለይተው ያንን የሃይማኖቱን ትምህርት ብቻ ነው የሚያጠኑት እና ምንም ነገር የሚያውቁት ነገር የለም። እነሱ ከቤተ ክርስቲያን እዚህ ኡራኤል የምንለው ቤተ ክርስቲያን አለ። ከሱ ወጥተው ወደዚህ ወደ ኪዳነ ምሕረት ሊገቡ ሲሉ ነው እንደው ያለምንም ነገር ዝም ብለው እየተሳሳቁ መቷቸው ሶስቱንም። ምንድን ነው የሚባለው? ሰው ለሰው እንዴት እንዲህ አመለካከቱ እንዴት ይወርድበታል? እንዴት ይለቅበታል ነው የምለው። መቷቸው የሁለቱ ህይወት ወዲያው አለፈ። አንዱም ሙተዋል ተብለው ነው ሶስቱንም ትተዋቸው የሄዱት። እግዚአብሔር ግን እንደው ለምስክርነት አንዱ ቀርቶ ይኸው አለ በህይወት። ከዚህ ጀምሮ ከዛ በኋላ ያው ያገኙትን ማለት በሚቻል ደረጃ በተለይ ደግሞ እንደው ያም ይሁን እናቶች ላይ የሚደረገው ግፍ፣ እናት ያለችው እናት ላከችኝ የሚል ኃይል፣ የትግራይ እናት ልካኛለች የሚል ኃይል እናትን መድፈር፣ መደፈሩን ኃጢአቱን ጠልተው እምቢ ያሉትን በጥይት መምታት። አሁን የ15 ወይ የ16 ዓመት የምትሆን ልጅ ናት። እምቢ አለች። ጭኗን ነው በጥይት የመቱት። እና እኔ ምን እንደምንለው አላውቅም። ምን ማለት ነው ይሄ? እንደው አመለካከታችን የት ሄደ? እውነት እንደው እንዲህ አይነት ሂሳብ ለማወራረድ የሚያስችል ነገር አድርገናል ወይ? ይሄ ህዝብ አድርጓል ወይ? በዛ ህዝብ ላይ ይህም ቢያሳውቁን እኮ አብረን ብንጠላ አድራጊውን ምን የሚያውቀው ነገር አለ ይሄ ህዝብ አሁን ትግራይ ላይ ስለሆነው ነገር? አሁን ሂሳብ ማወራረጃ ተብሎ አይደል እንግዲህ ሂሳብ የሚወራረደው እንዲህ ነው ማለት ነው። በጣም ነው የሚደንቀን እንዲህ አይነት የሚያሳፍር ሰው መሆንን የሳተ አካሄድ ሂደዋል። ወንድ ልጅ አስሮ ሚስትን መድፈር፣ ወንድምን አስሮ እህትን መድፈር ምን ይባላል? አሁን ይሄ እንደው የቁሱን ነገር ትተነው በቀጥታ የሰውን ህይወት እንዲህ ዝቅ አድርጎ ለመመልከት ያስቻላቸው ነገር ይገርመናል። እና በጣም በጣም እንደው የትግራይ እናት ልታውቀው ይገባል።
እድሉ ቢኖረን በተወያየን ያደረጉትን ነገር የትግራይ ሕዝብ መጥቶ ባወቀ፣ እንደው የኢትዮጵያ ወታደር ሕግ ለማስከበር በሄደበት ዘመቻ ያደረገውም ነገር ካለ እኛም ባወቅ ነው። በእውነት እንዲህ አድርጎ ከሆነ አብረን እኮ ነው የምናውዘው። እስካሁን ግን እንደ ቤተ እምነትም እንደ ተቋምም የወጣልን ሪፖርት የለም። አሁን እዛ ይሄ ተደረገ ተብሎ እንዲሁ ለማውገዝም እንኳን የሚያስችል መረጃ የሌለን ሰዎች ነን። ይሄንን ስራ ሰሩ። ከዛ ባለፈ አንድ ተቀናቃኝ ወታደር የሚቀናቀነውን ወታደር ሲያሸንፍ ያ ወታደር የሚጠቀምበትን ቁሳቁስ ይዞ መሄድ ያው የጦሩም ሕግ ይመስለኛል። ከዛ ግን አልፎ ህዝባዊ አገልግሎት የሚሰጡ ተቋማትን፣ የግለሰብ ቤትን፣ ሞባይል ሳይቀር ይሄም ትልቅ ነገር ነው። ማንኪያም ትልቅ ነገር ነው። ያደረገውን ጫማ አስወልቀው፣ ያደረገውን ሱሪ አስወልቀው ይዞ መሄድ እንዲህ ይሄ ምን ማለት ነው? ምን ማለት ነው? ይህን አላደረግንም እንደው ብሎ የማድበስበስ መልስ የሚመልስ ሰው ሊኖር ይችላል። የእኔ መኪና ምንድን ነው? ከፖለቲካው ጋር ምን አገናኘው? ህዝብ የማገለግልበት ያ መኪና የትግራይ ምዕመናንም መኪና ነው። ቤተ ክርስቲያኗ ከተለያየ ህዝብ የተወጣጣውን ብር ተጠቅማ ነው መኪና የገዛችልኝ። ያንን ሳይቀር ይዘውት ሄደዋል። ልማት ኮሚሽን የሚባል አለን። እርዳታ በእምነት ሳንለይ በተለያየ መንገድ ህዝብ አገልግሎት እንዲያገኝ የምናደርግበት ያን መኪና ወስደውብናል። ሁለት የቤተ ክርስቲያናችንን መኪና ወስደውብናል። ምን አገናኙ አሁን ከፖለቲካ ጋር ከመጡበት ዓላማ ጋር? እንደ እውነት እንደዛ ከሆነ ስርዓት መቀየር ከሆነ ስርዓቱን በቀጥታ የህዝብን ህይወት ሳያበላሹ የቤተ ክርስቲያንን ህይወት ታሪክ ሳያበላሹ መውሰድ ይቻል ነበረ። ይህንን ሁሉ አድርገውታል። ጠይቀናቸዋል ተደጋግመን ደጋግመን እንደው ለታሪካችን እባካችሁ አይበቃም። እኛ አሁን የመኪናው መሄድ አለመሄድ አይደለም፣ ህዝብ ነው የገዛው፣ ህዝብ ይገዛዋል፣ ሰው ይትረፍ እንጂ ለታሪካችን ጥሩ አይደለም። ክርስቲያኖች ነን። ከዛም አልፎ ደግሞ እንደው ለእናንተ ለጊዜያዊ ፖለቲካችሁም እኮ ጥሩ አይደለም። የሊቀ ጳጳሱ መኪና ይዞ መሄድ ምንም አይጠቅማችሁ ብለን ጮኸናል። እንኳን የአንድ ተራ ጳጳስ የትግራይ ክልል ፕሬዚደንት መኪናም ተወስዷል ነው ያሉት ብዙዎቹ። የተወሰኑት ደግሞ ያው ብልሆቹ ጠፋን ነው የሚሉት። እኛ ያስቀመጥንበት ቦታ ያልጠፋቸው እነሱ ያስቀመጥንበት ቦታ ጠፋቸው ብለን እንድናምን እንዲህ ይናገሩ ነበርና እንዲህ እንዲህ አይነት አሳዛኝ አሳዛኝ ምንም የማያውቀውን ጤናማ ህዝብ ከወንድሙ ጋር የሚያጣላ የሚያቃቅር ስራ ሰርተው ነው የሄዱት።
አባታችን እንደው እርስዎን በተመለከተ የእርስዎ ደህንነት ያሳስብ ነበረ፣ እንሰማ ነበር በወቅቱም። እነሱ ደግሞ ለሃይማኖት አባትም የሚራሩ እንዳልሆነ ይታወቃል። እና እንደዚህ አይነት የምዕመናኑን ሕይወት ለመታደግ በዛ ደረጃ ዋጋ ለመክፈል የፈለጉበት የወሰኑበት በመጨረሻም ሊወጡ አካባቢም ጭምር አደጋ ሊያደርሱበት እንደሚችል ሲሰጋ ነበርና እንደው ይሄ ነገር እንደው መለስ ብሎ ሲያስታውሱትን ምን ይላሉ?
ያው የብዙ ሰው ስጋት ነው። የብዙ ሰው ስጋት ነው። እውነት ነው። ከመግባታቸው በፊት በጣም እንደወጣ ብዙ ጥረት አድርገዋል። ብዙ ምዕመናን እባክህ ለሃይማኖት ሰውም ብዙ ቦታ የላቸውም፣ ሕይወትህን እንዳያበላሹት በሚል ያው ብዙ ብለውኛል። ያው የኔ ውሳኔ ግን ያው አልወጣም ነው። ያም ደግሞ ምንድን ነው? አንደኛ እኔ ቀጥታ ኢላማ ሆኜ የምመታበትን ስራ አልሰራሁባቸውም። በየትኛውም መድረክ መንግስትን እንደ መንግስት እንወቅስ ይሆናል። በሚሆነው ነገር ኢህአዴግን እወቅሳለሁ። ጥሩ ነገሮች በተወሰነ መልኩ እንዳሉ ሆኖ ግን ብዙ መጥፎ ነገሮች አሉ። ከዛ አኳያ በጥቅሉ መንግስት በሚል የምንናገረው ነገር ይኖር ይሆናል። ከብሔር ጋር ተያይዞ በግል የምናገረው ነገር የለም።
እዚህ ይኸው እንግዲህ ወደ 5 ዓመት ሊጠጋኝ ይመስለኛል ስቀመጥ አማራም ትግራይም የተወለዱ ምዕመናን ናቸው ማገለግላቸው። ሁሉም ለእኔ እኩል ናቸው። በየትኛውም መንገድ ሁሉም ብሔር ብሔረሰብ እንደ ሃይማኖት የሃይማኖት ቤተሰብ ሄደው እንደ ዜጋም ሁሉም ዜጋ ነው፣ አክብሬ ነው የምኖረው። ኢላማ የምሆንበትን ነገር አልሰራሁም። እንደ ማንኛውም ደግሞ ግን በጦር ቀጠና ውስጥ እንዳለ ሰው ግን ረሃብ ያገኘኝ ይሆናል፣ ውሃ ጥም ያገኘኝ ይሆናል። ሁሉም ነገር ስለሚጠፋ ተባራሪ ጥይት ሊያገኘኝ ይችላል። ይሄን ግድ ነው፣ እንደ ህዝቡ መቀበል ነው። ያው ምንም ቢሆን ስሜ እረኛ ነው። እረኛ የተባልኩት ደግሞ በጎች ስላሉ ነው። በጎቹን ትቼ እረኛ የሚለውን ስም ማግኘት አልችልም። በጎቹ ችግር ውስጥ አደጋ ውስጥ ገቡ። እኔ ሄጄ እረኛም አልባልም ነገር ይሄንን ነው ያሰብኩት። ስለዚህ በተባራሪ ጥይትም ሆነ በመሳሰሉት ጦርነት በሚያስከትላቸው ነገሮች መሞትም ካለ እንዲሁ ኢላማ የምሆንበት ነገር የለም። መስሏቸውም ከመቱኝ መቀበል አለብኝ በሚል ያው ወስኜ ነው የቀረሁት። እግዚአብሔር እንኳን በሀሳቤ አጸናኝ ብዬ አመሰግነዋለሁ። የእሱ ጥበቃ ነው፣ የእሱ ስራ ነው። ወጥቼ ቢሆን ኖሮ የዚህን መከራ የዚህን ህዝብ መከራ ባላይ ኖሮ እንዴት ይቆጨ ነበር። በእውነት እንኳን መንገላታታቸውን አየሁት። ቅድም እንዳልኩህ ወደዛ ሳስበው ብዙ የሚጎዱ እንደ ውስጤን የሚጎዱት ነገሮች አሉ። የእናቶቼ ሁኔታ አይኔ ላይ አይምሮዬ ላይ ተቀርጾ አለ። እንዴት ተርበው ምን ይሉኝ እንደነበረ፣ ብቻዋን ወልዳ ተኝታ እንዴት ትጽፍልኝ እንደነበረ፣ አባ በቤቴ ምንም አይነት የእህል መዓዛ የለም፣ ብቻዬን ከወለድኩት ልጅ ጋር ብቻ ነው የተኛሁት ብለው ጽፈው የሚልኩልኝ ነበሩ። ወደ 70 ዓመት እንደዛ የሚሆኑ እናት እንደው ከዛ ከአውደ ምሕረት አስተምሬ ስወርድ አባ እርቦኛል ፊቴ ነውም አሉኝ። ትልቅ የተከበሩ ሰው ናቸው። እኔ በባንክ ቤት ብዙ ነገር ሊኖራቸው ይችላል። ፊቴ ነውማ ፊቴ ነውማ በደንብ እንድረዳቸው ፈልገው ማለት ነው። ይሉኝታ ያለው ህዝብ እንዲህ ሆኖ ነበረ። እንኳን ይህን አየሁኝ፣ እንኳን ይህን ተጋራው፣ ምንም ባላደርግላቸው አይዞት አይዞሽ ማለት እንዲሁ ደግሞ ካለው ተቀብዬ ለአንድ ቀን ማደሪያ እንድልክ እንዲህ ለዚህ ምክንያት እንደሆን በመቆየቴ የህዝቡን ደግነት በማየቴ እኔ የቀረሁት ለማንም አይደለም፣ ለራሴ ለብዙ ነገር በብዙ ነገር የምጠቀምበትን ነገር እንዳገኝ ነው የሆንኩትና ያው በዚህ መልኩ ወስኜ ተቀምጫለሁ። በመድረክ ላይም ከዛም ሳስተምርም ቢሆን እኔ የተለየ ጽንፍ የያዘ ነገር በፊትም አላስተምርም፣ በኋላም ከዛ የተለየ ነገር የለም። እነሱ እያሉም እነሱ ሳይኖሩም የምናገረው አንድ ነው። አሁን ተማሪዎቻችን መጥተውብናል፣ አዝኛለሁ፣ ተናግሬያለሁ። አይቀናቸውም፣ አይመለሱም። በዚህ አካሄድ አይቀናቸውም። ምን አደረጉ እነዚህ ልጆች ብያለሁ። ይህ የሚያስከፋው ነገር ካለ ያው መቀበል ነው። በአንጻሩ አሁን አንዳንድ ጊዜ እነሱ በተጠቁ ጊዜ ወታደራቸው በጣም ይከዳል። እየከዳ ወደ ቤት ይመለሳል። መጥተው እንደገና ደግሞ እኛ ጋር አሳድሩን ይላሉ። አሳድረናል። እንደ ሃይማኖት አባት ሆነን ነው ማሰብ ያለብን ብለን ወገናችን እየገደሉ ነው። ደግሞ ከእነሱ መካከል አልፎ አልፎ ለምልክት በጣም ጥሩ ልጆች አሉ። ተንኮል ቢኖራቸው አስጠጉን አይሉም ነበር ብለን ነው የምናስበው። እና መጥተው አሳድሩን ይላሉ። ቤተ ክርስቲያን የሚበላ ነገር ምንም ያው የሶስት ሁለት ቀን ነው እህል ከቀመስ ምንም የለም አልበላንም፣ አብልተን መንገድ አሳዩኝ ይላሉ። መንገድ አሳይተን ነው የምንሸኛቸው። ይሄም ቤተ ክርስቲያን ላይ ነው ቁሜ የተናገርኩት። እንደ መንግስት አሁን መንግስት ማንንም አታሳልፉ፣ በመንገድ ጨፍጭፉ አስቀሩ እያለ ነው። ይኸው ህዝቡን ጎድተውታል በሚል የእነሱም ሰው የሚከዱትን መንከባከብ ላይወድ ይችላል። ከፖለቲካ ውጭ ነን የምንለው ይህን ስናደርግ ነው። እንደ አባት እየለየን በመከራ ውስጥ ላለው ፖለቲካቸውን በማያበላሽ አሰራራችን ቢያበላሽም ደግሞ ሃይማኖት የሚፈቅደው ማድረግ ስላለብን እንደው ስንቅም ሰጥተን የሸኘናቸው አሉ የእነሱ ልጆች።
በሌላ አቅማችን ስንቅ ሰጥተን አሳዝነውን መንገድ አሳይተን የምንሸኛቸው አሉ። ያው ይህን ነው የማደርገው። ቁጣው አለ፣ ጥላቸው አለ። የእግዚአብሔር መለኮታዊ ጥበቃ ግን አሳልፎ አልሰጠንም። ይኸው እዚህ ደርሻለሁ።